ይሄ ጠላት ከሰራው ስራ አንጻር ከባህር ዳር ስለመጣ፣ ከመንዝ ስለመጣ፣ ከጎንደር ስለመጣ፣ ከተጉለት ስለመጣ ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠሪ። ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው።
ጥላቻና ፍርጃ መሰረት አድርጎ በጦርነት የተጠነሰሰው ትህነግ ከ1968 የጫካ ምስረታ ጀምሮ የኢትዮጵያን ብሔራዊ ጥቅም አሳልፎ በመስጠት የሽብር ግቡን ለማሳካት በብዙ ተጉዟል። በተለይ በሀገራችን ኢትዮጵያ ውስጥ ለበርካታ ዓመታት ስሁት የሆነ የጨቋኝ ተጨቋኝ ትርክት በመፍጠር ጭቆናን አንብሮ ቆይቷል። የነጻነት ትርጉም ሳይገባው በነጻ አውጪነት ራሱን የሾመው አሸባሪ ህወሓት ከሽፍትነት እስከ መንግስትነት ኋላም ወደ ተራ ወንበዴነትና አሸባሪነት በተሸጋገረባቸው ግማሽ ምዕት ዓመት ለሚሆኑ ዓመታት ስምና ተግባሩ ተቃርነውበት ዘልቋል። ህወሓት በሄደበት መንገድ ሁሉ ከሰውነት በወጣ ወንጀሎች ይታወቃል። ወደ ስልጣን ለመምጣት ባደረገው ትግል ነጻ ወጣሃለው ያለውን ለትግራይ ህዝብ እንኳን ቅንጣት ያህል ርህራሄ አልነበረውም።
አሁን ከስልጣን ከተወገደ በኋላ በከፈታቸው የወረራ ጦርነቶች እነዚህን ህዝብን ኢላማ ያደረጉ ጥቃቶችን የፈጸመ ለመሆኑ በተለያዩ ምርመራዎችም የተረጋገጠ ነው። ስለዚህ የተለየን የህብረተሰብ ክፍል ወይም አማራን ወይም የአፋርን ማህበረሰብ እንደ ጠላት ላይም ወይም ደግሞ እያጠቃው አይደለም የሚለው ከተራ ፕሮፓጋንዳ እያለፈ ትርጉም የሚኖረው አይደለም ማለት ነው።
በህዝባዊ ትግል ከስልጣን ከተገለለ በኋላ ኢትዮጵያን ለማፍረስ ያልቆፈረው ጉድጓድ የለም። ይሄ የጸብ አጫሪነት፣ የቅጥፈትና የሐሰት ፕሮፓጋንዳ መንገዱ ኢትዮጵያ ላይ ሰላምና መረጋጋት እንዲርቅ አድርጓል። ከመነሻ ጥንስሱ ጦርነት በተከፈተባቸው ቦታዎች ሁሉ ህዝብን ኢላማ ያደረገ ጥቃቶችን ፈጽሟል። ውሸት፣ ረሃብና እርዳታን ዋነኛ መሳሪያው አድርጎ የሚጠቀመው ህወሓት የትግራይ ህዝብን ሆን ብሎ እያስራበ ከበባ ተፈጽሞብናል፣ ተርበናል ይላል። በሰብአዊነት የሚመጣን እርዳታ አግቶ በመያዝ አሊያም በመዝረፍ ለታጣቂዎች ስንቅ ያውላል። ሌላው የቡድኑ መገለጫ ደግሞ ውሸት ነው። ህወሓት በወሬ ወለድ ውሸት ለመዋሸት ወደ ኋላ አይልም።
ይሄ ጠላት ከሰራው ስራ አንጻር ከባህር ዳር ስለመጣ፣ ከመንዝ ስለመጣ፣ ከጎንደር ስለመጣ፣ ከተጉለት ስለመጣ ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠሪ። ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው። ትግራይ ኢትዮጵያ ሆኖ ቀጠለ፣ ራሱን ችሎ ሀገር ሆነ። ዞሮ ዞሮ የአማራ ጎረቤት ሆኖ ነው የሚኖረው፣ የአማራ ወንድም ሆኖ ነው የሚኖረው። እዚህ ላይ በቂ ደም ተቀብተናል። ሳያስፈልግ እንደገና ተጨማሪ ደም የምንቀባበት ምክንያት አልነበረም።
የሽብር ቡድኑ በአማራና አፋር ክልሎች ለሶስተኛ ጊዜ በፈጸመው ወረራ ንጹሐንን እያጠቃ የህዝብ የሆኑ ንብረቶችና እሴቶችን እያወደመ ነው። በተለይ የአማራን ህዝብ በጠላትነት ፈርጆ ደጋግሞ ሂሳብ እንደሚያወራርድ ሲናገር የከረመው ሽብርተኛው ህወሓት ህዝባዊ ጠላትነቱን በተግባር አሳይቷል።
ከአንድ ቤተሰብ ሶስት አራት ሰው ገሏል። እስከ ስድስትም አለ።
ስድስት ሰው ማጣት ማለት
ከዛ ደግሞ ያውቁበታል። ራሳቸውን ገድለው እየየ ያውቁበታል። ኢያሱ በርሄ ባላማጣ ገድለው በመርዝ አድርገው ወይኔ ኢያሱ በርሄ ታጋይ ብለው ቀብረዋል፣ ሐውልት ሰርተዋል። ኪሮስ አለማየሁን ገድለዋል። ሀየሎም አርአያን ገድለዋል፣ ሐውልት ይሰራሉ። ሰዓረ ከመሞቱ በፊት ባንዳ የባንዳ ልጅ አማራ ሰዓረ መኮንን ይመር ወሎዬ ወደ ትግራይ የሚሄድ መንገድ ዘጋ ነው የትግራይ ህዝብ ሊጨርስ እያሉ ነበር። ከሞተ በኋላስ ሬሳ ስጡን።
የሽብር ቡድኑ እርስ በርስ የተጻረረ ማወናበጃ በዚህ አያበቃም። የሽብር ቡድኑ አፈቀላጤ ጌታቸው ረዳ ከዚህ ቀደም ኢትዮጵያን ለማፍረስ ሲኦል ድረስ ቢሆን እንወርዳለን ባለው አፉ አሁን ደግሞ ስለ ኢትዮጵያ አንድነት ማንሳቱ በአንድ ራስ ሁለት ምላስ የሚያሰኘው ነው።
ገሃነምም ቢገቡ እናገኛቸዋለን ብዬ ነበረ፣ ግን ደርሰን ይዘናቸው እንመለሳለን ነው። ከእቶን ከሚንቀለቀል እቶንም ቢሆን ይዘን እናወጣቸዋለን የሚል።
ኢትዮጵያን ለማፍረስ ሲኦል ድረስ መሄድም ካስፈለገ እንሄዳለን ነው ያሉት።
ህወሓት ከማይካድራ እስከ ጭና፣ ከቆቦ አጋምሳ እስከ ደብረ ታቦር፣ በወሎ፣ በሸዋ፣ በጎንደር፣ በዋግ አፋርን ተሻግሮ ጋሊኮማ ላይ ንጹሐንን ጨፍጭፏል። ህወሓት ንጹሐንን የሚገድል፣ ሀብትና ንብረትን የሚዘርፍ፣ ዓለም አቀፍ የሽብር ቡድኖች ከሚፈጽሙት ግፎች በላይ በኢትዮጵያውያንና በኢትዮጵያ ላይ ትልቅ ግፍ ፈጽሟል።
አባቴን፣ ልጄን፣ ባሌን።
ጭና ላይ የተፈጸመ ያው ዳግማዊ ማይካድራ አይደል?
ጨቅላ እንዳዘለች ደጃፌ ላይ ገደላት።
በጭና ምድር ላይ ያልተፈጸመ የግፍ አይነት፣ ያልወደመ የንብረት አይነት አታገኝም።
አሸባሪ ህወሓት በዘረፋና በወንጀል የተጨማለቀ ታሪክ ያለው ቡድን ነው። በ1977 ዓ.ም. የትግራይ ህዝብ በረሃብ ሲጠቃ ከለጋሽ ሀገራት የተሰጠውን ስንዴ በመሸጥ ለጦር መሳሪያ ግዢ አውሎታል። በዚህም ተግባሩ የትግራይ ህዝብን በረሃብ አስጨርሷል። ህወሓት የኢትዮጵያ አንድነት ባለምላሱ ደግሞ ኢትዮጵያን ለማፍረስ ከማንኛውም ታሪካዊ ጠላቶች ጋር እሰራለሁ ማለቱ የቡድኑ አደናጋሪነት መገለጫ ነው። በቅርቡም በኢትዮጵያ ታሪካዊ ጠላቶች የተለገሱ የጦር መሳሪያ የጫኑ አውሮፕላኖች ወደ ትግራይ መግባታቸው የሽብር የቡድኑ አፈቀላጤ አምኗል።
የውጭ መሳሪያ የጫነችው አውሮፕላን ሳይመቷት መቀሌ ብትገባ ደስታውን አንችለውም። መጥተዋል። ዛሬም ነገም ተነገ ወዲያም ሊያደርጉት እንደሚችሉ ምንም የሚያጠራጥር።
ህወሓት ኢትዮጵያን ሳይወድ ሀገሪቱን የመራ ድርጅት ነው። ከምዕራባውያን የተሰጠው የቤት ስራ ደግሞ ኢትዮጵያን ማፈራረስ ነው። ይህንን እኩይ ዓላማ ለማምከን መላው ኢትዮጵያውያን አንድነታቸውን ማጠናከር የግድ ይላል።